አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናቸው? ሰላም ናቸው? ከኔ ጋር አልሐምዱሊላህ። Like፣ share፣ subscribe በማድረግ አበረታቱኝ። ጀዛኩሙላህ ኸይር። የሆድ ውስጥ ፎም እሳት ክፍል 7 ይዤ ቀርቤያለሁ። ኢንሻአላህ በመሀል ስላቋረጥኩኝ ይቅርታ እያልኩኝ እንቀጥላለን ማለት ነው። ኢንሻአላህ ለእናንተ ይጠቅማል ብዬ፣ በተለይ ለሴቶች ይጠቅማል ብዬ ያስኩትን ነገር ይዤላችሁ ቀርባለሁ ማለት ነው። ባረከላሁ ፊኩም። እነዛ የያዝኳቸው ጓደኞች ሁልጊዜ FB ላይ ሲጀናጀኑ ስልክ ሲያወሩ ቀናሁኝ። እኔም እንደነሱ ለመሆን አባቴን ስልክ ማስገዛት አለብኝ ብዬ ወሰንኩኝ። አባቴ ኮንትራክተር ስለሆነ ድሬዳዋ የተወሰነ ቀናት ስራ ነበረውና ሰርቶ ሲመለስ ስልክ አስገዛሁኝ። ስልክ ካስገዛሁኝ በኋላ ትምህርት ማጥናት የለ፣ ቁርአን መቅራት የለ፣ ሰላት መስገድ የለ፣ ትምህርት ማጥናት የለ። በትምህርት ሰዓት እንኳን ሳይቀር ፌስቡክ ላይ ተቸክዬ መዋል ጀመርኩኝ። በ FB ፎቶዬን እፖስታለሁ። በ comment ነዋልዬ አምሮብሻል ሲሉኝ አቤት ያለኝ ደስታ! ከኔ በላይ ቆንጆ ያለ አይመስለኝም ነበር። በ FB ብዙ ጓደኞችን አፈራሁኝ። መጀናጀን busy አደረገኝ። አላማዬን ረሳሁኝ። በ FB እወድሻለሁ ያለኝ፣ ያላንቺ መኖር አልችልም የሚሉ ወንዶች፣ ከአንጀት ያልሆነ ከአፍ ብቻ ቃላቶችን ማንበብ፣ ለእኔ የሚላኩ የፍቅር ገጠመኞች በ FB message ተጨናንቀዋል። የኔ ሴት ጓደኞች ከኔ በላይ በ FB ይጀናጀናሉ። እነሱ ግን እንደፈለጉ ወንድ ጋር ማደር፣ መጠጣት፣ ካፌ መቀጣጠር፣ ሲገናኙ ምንም አይመስላቸውም። እነዛ የተዋወቅኳቸው የወንድ ትምህርት ቤት ጓደኞችም ስራቸው በ FB አውርተው ሴቶችን መቀጣጠር ከዛም ዚና መስራት ሆኗል ስራቸው። ጠዋት ትምህርት ቤት ስንገናኝ አዳራቸው እንዴት እንደሆነ ለእኔም ይነግሩኛል። በሚያስጠሉ ፈጣሪን በማይፈሩ ጓደኞች መሀል ሆኜ አላማዬን ረሳሁኝ። አንድ ቀን ተሰባስበን ቁጭ ብለን የምታምር ልጅ በጎናችን አለፈች። አንዱ ተነስቶ ይችን ልጅማ በአንድ ሳምንት ውስጥ እጄ ማስገባት አለብኝ ብሎ ፎከረ። ጓደኞቹም ኧረ በጭራሽ አይሳካልህም፣ ይቺ ሀርድ የቦጨቀች ናት፣ እሺ አትልህም ይሉታል። እሱም እንደፎከረው ከ4 ቀን በኋላ ይሄ ልጅ ምሳ ሰዓት ላይ እኛ የተቀመጥንበት መጣ። አንድ ሳምንት እንኳን ሳይፈጅበት ልጅቷን እጁ ካስገባና የፈለገውን ካደረገ በኋላ ለእኛ መጥቶ ነገረን። ያደረጋትንም ሁሉ አሳየን። እኛም ኧረ በጭራሽ ልናምን አንችልም፣ ውሸትህን ነው ብለን አልነው። እሱም ግን መረጃውን ሁሉ አሳየን። እነዚህ ስድስቱን ጓደኛሞች ስራቸው ሴትን ልጅ በዚህ በዚያ ብለው በማያምር የፍቅር ቃላት ለመናገር ከመተንፈስ የቀለለች እወድሻለሁ በሚል ስድስት ፊደል ቃላት ሴቶችን በቁጥጥራቸው ስር አድርገው የፈለጉትን ካገኙም በኋላ እንደ ተፉት ማስቲካ ዘወር ብለው እንኳ አያዩዋቸውም። ደሞ ገርሞ የሚገርመኝ ማደራቸውን ሳያንስ አብረዋቸው ሲያድሩም በስልካቸው ይቀርጿቸዋል። እህቴ ሆይ፣ እንደዚህ አይነት ወንድ ልጅ እንዴት የሚፈልጉትን ካንቺ ካገኙ፣ አንዴ የሚፈልጉትን ካንቺ ካገኙ በኋላ ማስቲካ ሲገዛ ወረቀቱ ይጣላል፣ ማስቲካው ይታኘካል። አንቺ ማስቲካው ወረቀቱን ልጦ ሲበላ አንቺን የፈለገውን አገኘ ማለት ነው። ማስቲካውን ጣዕሙ ሲያልቅ እሱ ጋር ከነበርሽ ሰለቸሽ ማለት ነው። መቼም ማስቲካውን አይውጠውምና ቢውጠውም ትርፍ አንጀት ይሆንብኛል ብሎ ያስባል። አንቺንም ተፍቶ ቆሻሻ ቦታ ይጥልሻል። ለምን ለሱ እንደማትሆኚ የማስቲካው ጣዕም ስላበቃ አንቺም ከአንቺ የሚያገኘው ጣዕም ከኒካህ በፊት አልቋል ማለት ነው። ማስቲካ የሰው ልብስ ከነካ እኮ በቀላሉ አይለቅም አይደላ? አንቺም አንተን አልለቅም ያለ አንተ መኖር አልችልም ብለሽ ሙጥኝ ብትይ ብታለቅሽም ምንም ብትይ ማስቲካው በእጅ ተፈግፍጎ እንደሚለቅ ወይንም በነጭ ጋዝ እንደሚለቅ አንቺም በእጁ ወይንም ደግሞ ወይንም በተለያየ ዘዴ ያስወግድሻል። ተግባባን? መጀመሪያ ላይ ክብርን መጠበቅ ጥቅም ለራስ ነው። አንቺ ህይወትሽ የማስቲካ ህይወት እንዳይሆን አትፍቀጅለት። ስንቶቻችንን በዚህ የተተፋ ማስቲካ ህይወት እያለፍን ያለ ነው? አሁንስ ሳንተፋ እየታኘክን ያለ ነው ስንቶቻችንን? ገና ማስቲካው ተገዝቶ ተፈቶ ለመታኘክ የተዘጋጀ ነውስ ስንቶቻችን እንሆን? ከዚህ ሁሉ ግን የሚሻለው ገና packed እንደሆን የተቀመጠውን ማስቲካ አይሻልም ወይ እህቴ? የሚገርማችሁ በትምህርት ቤታችን ጎበዝ ናት፣ አላህን ትፈራለች፣ ጸባያተኛ ናቸው ብለን የምናስባቸው ከእስላምም ከክርስቲያንም የእነዚህ ልጆች ሰለባ በጣም ብዙ ናቸው። ሴት ልጅ ተላላ መሆኗ በውብ ቃላት ስር በፈታ አፍ እንደምታምን ላትቀርቡ ዚና ብሎ አላህ የከለከለን ጸያፍ ወንጀል ለእነዚህ ዱርዬ በሆኑ ልጆች በቀላሉ ክብራቸውን በቀላሉ የሚያስረክቡ መሆናቸውን ታዘብኩኝ። ለ30 ደቂቃ ለማይሞላ ስሜት ለምን የ30 ዓመት ፕላናችንን እናበላሻለን? የሴት ልጅ ፕላን አንድ ጊዜ ከተበላሸ ለመመለስ ከ depression ለመውጣት ብዙ ዓመታት እንደሚፈጅብን ለምን እንጋበዛለን? ደግሞም የሚገርመኝ እነዚህ ልጆች መጀመሪያ አካባቢ እነሱ ፍቅር ይጀምሩና ሴቶች በእጃቸው መሆናቸውን ሲያውቁ ይተዋቸዋል። ከዛም በኋላ ራሳቸው ሴቶቹ እየደወሉ እንወድሃለን፣ ምንም ሆነህ ጠፋህ፣ ድምፅህ ሳልሰማ ማደር አልቻልኩም እያሉ ሲያለቅሱ ስልኩን loud ላይ አድርገው ያሰሙኛል። ይገርማል። ሴቶች እንማራለን እያሉ ትምህርት ይሄዳሉ፣ ግን ትምህርት ባለጌነት፣ ስድነት ሆኗል። አሁን ዘመን ተማሪው ትምህርት ቤት የሚሄደው life ለመቅጨት ነው እንጂ ተምሬ ያልፍልኛል፣ ቤተሰቤን አሳልፍላቸዋለሁ፣ ለነገ ለሀገር ለወገን እጠቅማለሁ ብሎ የሚማር ከ100 አንድ ቢገኝ ነው። ለምን ትምህርት ተምሮ ስራ የለም ግን የትምህርት ቤት life እየተባለ ብዙ ሴቶች ስንት ህይወታቸው የወደፊት ፕላናቸውን ያበላሻሉ። ስንት ሴቶች ራሳቸውን እንደ ርካሽ ቆጥረው ከሚያረክሱ ወንዶች ጋር በዚህ ርካሽ ዓለም የረከሰ ተግባርን በርካሽ ቦታ በርካሽ የስሜት ነበልባል የወደፊት ሰፊ ህልማቸውን ዛሬ ላይ ያረክሳሉ። ጥፋት የወንዶችም ቢሆንም ሴቶችን መጀመሪያ ፊት ባይሰጡት ባይስቁ ወንድ ልጅ ጋር ቅርርብ ባይፈጠር ነበር። የሴት ልጅ ሁሉም ገላዋ አፍረተ ገላ ስለሆነ ኢስላማዊ አለባበስ ቢለብሱ ፈጣሪ ያለውን ትዕዛዝ ቢተገብሩ ይሄ ሁሉ ባልመጣ እላለሁኝ። የሚገርመው እነዛ ልጆች የቀመሷቸው ሴቶች እያነሱ ያወራሉ። ስንት ድንግል እንዳገኙም ይናገራሉ። ድንግልና በወንድ ልጅ የውሸት የፍቅር ቃል የሚወሰድበት ሴት ልጅ ለባሏ ማስረከብ ያቃታትን አሳዛኝ የትምህርት ቤት ጊዜያትን ድንግል አፎን የትምህርት ቤት ጊዜያትን የምንሰማው የምናየውም የዘንድሮም የትዳር ፍቺ ድንግል አይደለሽም በሚል ሆኗል። ታዲያ ሴት ልጅ በወንድ ልጅ በአፍ ብቻ እያመነች እሷው ደውላ ድንግልናዬን ውሰድ ካለች ምን ዋጋ አለው?
የሴት ልጅ መገለጫዋ ቁጥብነቷ፣ አይናፋርነቷ፣ ሀያ ማድረጓ ነው። ታዲያ ዲነል ኢስላም ለሴት ልጅ ትልቅ ክብር ሰጥቶሽ ለምን ለፍጡር ትታለያለሽ? አላህ ያከበረሽን በራስሽ ታስረክቢያለሽ። ሴት ልጅ የምትከበረው አይናፋርነቷ ሀያ ሲኖራት ነው። ሴትነት ቁጥብነት ከአይናፋርነት ጋር የተያያዘ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሀያ አይናፋርነት ከእምነት ሲሆን እሱም የታደለ ሰው ደግሞ መኖሪያው ጀነት ነው ብለዋል። ሀያ ማጣት አይን አውጣነት ከደረቀ ቀልብ ልብ ሲሆን የደረቀ ልብ ያለው ሰው መኖሪያው ጀሀነም ነው ብለዋል። ታዲያ አይናፋርነት ከሌለ ሴት ልጅ ከወንድ በምን ተለየች? በተለይ የሴት ልጅ ማንነትና ሕይወት አይናፋርነት ጋር የተያያዘ ነው። አሁን አንድ ወንድ የፈለገውን ሴት መርጦ አገላብጦ አይኑን አፍጥጦ በሚያገባበት ዘመን ልታገቢ ስትይ ድንግል ነሽ ወይ ሲልሽ ድንግልናና ዳይነሰር ከጠፋ ቆይቷል። ወይንም አንዳንድ ደፋሮች ደግሞ ከፈለክ ቄራ ሄደህ ደም ማየት ትችላለህ። ወይንም አንዳንድ በንፍጥ ጭንቅላት የሚያስቡ ሴቶች ድንግልና ከፈለግ አንድ ንፍጣም በግ ገዝተህ እረድ፣ እንደ ነብር መጠጣት ትችላለህ እያሉ ከሆድ ያልወጣ ከአፍ ያመለጠ ሙድ መያዝ መፍትሄ ነው ወይ? ጥያቄው ጋር የማይመሳሰል መልስ ከመመለስ ለወደፊት ጥያቄን ለመመለስ ከዛሬው መዘጋጀት አይሻልም ወይ? ከትምህርት ቤታችን ከኦን አንደኛ የምትወጣውን ልጅ በፍቅር ለማጥመድ እነዛ ልጆች እልክ ተያይዘው ከዛም እኔ ላጥምዳት እኔ የተባባሉ ሲስማሙ ስላልቻሉ ወረቀት ጠቅልለው በእጣ አደረጉ። ከዛ ስሙ የወጣለት በፍቅር አክንፈህ እወድሃለሁ ስትልህ የፍቅር ወሬ ስታወራ በስልክ record አድርገህ አሰማን አሉት። ልጁም ተስማማ። ታያላችሁ፣ በቅርብ ቀን የተሰጠኝን ተልኮ አሳካሁ ብሎ ከትምህርት ቤታችን አንደኛ የምትወጣውን ልጅ በፍቅር ለማጥመድ ስራውን ጀመረ። ይህች ጎበዝ ተማሪ ተብዬ 15 ባልሞሉ ቀናት ውስጥ በፍቅር አጥምዷት ራሷው ደውላ እያለቀሰች እወድሃለሁ ያለ አንተ መኖር አልችልም ስትል loud አድርጎ አሰማን። በጣም ገረመኝ። እንደዚህ መሆን ይገባል? ሴት ልጅ እንደዚህ ተላላ ልፍስፍስ ናት ወይ አልኩኝ። እነዚህ ልጆች ብዙ ነገር አሳዩኝ። ይህን ሁሉ ሙስሊም ክርስቲያንም ከሃይማኖት መዘናጋታችንና የሁሉም ሃይማኖት ተከታይ መሪዎች ፖለቲካ ላይ ስለገቡ ይህ ህዝብ መታደግ ከዚህ መጥፎ ባህሪ በተለያዩ መድረኮች አዘጋጅተው የማስተማር አቅማቸውን አናሳ መሆኑ ያሳያል። የሚገርመኝ እነዚህ ልጆች ሁሉም ሴት እህቶች አሏቸው፣ ግን ለሴት ልጅ የሚያሳዝን ሩህሩህ ልብ የላቸውም። ግን በሰፈሩት ቁና መስፈር አይቀርም አይደለ የሚባለው። የእነሱ እህቶች ሌላ ወንድ ልጆች ጋር የተለያዩ ቦታዎች አያቸዋለሁ ለማለት ነው። ለሌላ ሴት ልጅ የማያዝን በእህቱ ላይ ወጥመድ ያጠመደ እንደሆነ መዘንጋት የለበትም። ለምን አንተ ለሌላ ሴት ልብህን ካላዘነ ካልፈራ የአንተን እህት የሚያጀዝበውም ልብህ አይቶታል ማለት ነው። በሌላ ሴት busy ስለምትሆን ለእህትህ ከለላ መሆንህን አትችልም። ነገር ግን አንተ ፈጣሪህን የምትፈራ ከሆነ ለሴት ልጅ ክብር ካለህ እህትህ ለራሱ ሌላ ወንድ ጋ ምንም የፍቅር ግንኙነት አትጀምርም። ለሌሎች ተኩላ ወንዶች አንተን አልፈው እህትህን መቼም እንደማያጠቁ እርግጠኛ ሁን።
እኔን ደግሞ የሚወዱኝ የሚያፈቅሩኝ የትምህርት ቤት ልጆች ነበሩ። እነሱ እኔን ማውራት ሲፈሩኝ አጣብሱን ብለው ሲጠይቋቸው እሺ ብር ክፈሉን ለጉዳዩ ማስጨረሻ እያሉ ብር እያስከፈሉ ብሩን እንደሚያጠፉ ሁሌ ይነግሩኛል። እኔ ማንም ወንድ ጋር መቀራረብ እንደማልፈልግ ያውቃሉ። በጭራሽ አሳልፈው ለወንድ አይሰጡኝም። እኔን አንድ ወንድ መጥቶ አጣብሱኝ አብሬያት ልደር ብሎ ከጠየቃቸው እስከ መጣላት እስከ መደባደብ ድረስ ብዙ ጊዜ ደርሰዋል። አንድ ቀን የሆነ ልጅ ግድ ካላወራሽኝ እያለ ሲያስቸግረኝ ሶስቱ እሱን ደብድበውታል። ለተወሰኑ ቀናት ፖሊስ ጣቢያ ታስረዋል። ምን ጥቅም አለው? የስንቱን ሕይወት እያበላሹ እኔም ቢከላከሉልኝ ምንም ፋይዳ የለውም። ብዙ ሴት ልጆች የእነዚህ ልጆች ሰለባ ሆነዋል። አይ ትምህርት ቤት አሁን ዘመን ላይ እንዲህ ሆኗል። መፍትሄውም መቼም ይሆን እኛ ሙስሊሞች የራሳቸው የሆነ ትምህርት ቤት አቋቁመን ወንድ ለብቻ ሴት ለብቻ በተለያየ ቦታ ተከፋፍቶ ማስተማር እና መማር ስንችል ብቻ ነው። ለወደፊት ይጠቅሙናል፣ ዲነል ኢስላም ይረከባሉ፣ ለጥሩ ደረጃ ይደርሳሉ ብለው ተስፋ ያደረጉባቸው ልጆቻችን በትምህርት ቤት መዘዝ ረክሰው እንዳይቀሩ እላለሁኝ። በሁሉም ከተሞች የሙስሊም ትምህርት ቤት ተብዬ አለ፣ ግን የሚያስተምሩ ሴትና ወንድ በአንድ ላይ ነው። እንደውም የሙስሊም ትምህርት ቤት ተብሎ ስንት ወንጀል ስንት ግፍ እየተሰራበት አይደለም? ለትውልድ የጠቀመው የለም። ብቻ የሙስሊም ትምህርት ቤት ተብሎ ሰው ብቻ ተፈተነ። ሰው አፎን ስሙ ብቻ ተረፈን። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሴቶች በመስጂድም ሆነ በግቢ ቦታ ከወንድ ጋር በጭራሽ አይቀራረቡም ነበር። አላህ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች የያዘው በቤታቸው የረጉ ቁጥቦች ይሆኑ ዘንድ እንጂ አላህ ያዘዘው ለማለት ነው እንጂ ከማንኛውም ወንድ ጋር እንዲቀላቀሉ አይደለም። አላህ በተከበረው ቁርአኑ እንዲህ ይላል፣ የነቢዩ ሴቶች ሆይ ከሴቶች እንደማናቸው አይደላችሁ እንደማንኛቸውም አይደላቸውም። አላህን ብትፈሩ ትበልጣላችሁ። ያ በልቡ ውስጥ በሽታ ያለበት እንዳይከጅል በንግግር አትለስልሱም አትለሳለሱም፣ በመልካምም በንግግርም ተናገሩ፣ መልካምንም ንግግር ተናገሩ። በቤታችሁም ውስጥ እርኩ። እንደ ፊተኛይቱ መሀይምነት ጊዜ መገላለጥን በማጌጥ አትገላለጡ። ሰላትንም በደንቡ ስገዱ፣ ዘካንም ስጡ፣ አላህና መልእክተኛውንም ታዘዙ። የነቢዩ ቤተሰቦች ሆይ አላህን የሚሻውን ከናንተ ላይ እረክሰትን ሊያስወግድና ማጥራራትንም ሊያጠራችሁ ብቻ ነው። ሱረቱል አሕዛብ ከ32 እስከ 33። አላህ የነቢዩ ሚስቶችን ያዘዘበት ይህ ትዕዛዝ ሌሎች አማኝ ሴቶችን በሙሉ እንደሚመለከት ኢብኑ ከሲር ሌሎችም የተፍሲር ሊቃውንት ተናግረዋል። ይህ የአላህ ነቢዩ ሴቶች እርሱን በዚህ ላይ የተከለከሉ አማኝ ሴቶችን በሙሉ ያዘዘበት ስነ ስርዓት ነው ብለዋል። ሴት ልጅ ኡምራ ድብቅ አፎን ሴት ልጅ አውራ ድብቅ ናት፣ ብቻዋን ከቤቷ ከወጣች ሸይጣን ይከተላታል ብለዋል ሀቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም። ማትሪክ ፈተና ደረሰ። ፈተናውም ያለምንም ቅድመ ዝግጅት ተፈተንኩኝ። ትምህርት ተዘጋ። በክረምት አልፎ አልፎ የ class ጓደኞች ጋር በመደዋወል በ FB በማውራት አሳለፍኩኝ። የማይደርስ የለም። የማትሪክ ውጤት በኢንተርኔት ተለቀቀ። እኔም ውጤቴን ለማየት ጓደኞች ጋር ሄድኩኝ። የማትሪክ ውጤቴም የማትሪክ ውጤቴን በኢንተርኔት ተለቆ የሚገርመው ነገር በኢንተርኔት ሁሉም ተመለከቱት። የኔን ኮዱን ስናስገባው አልሰራለኝ በሚባል ቢባል ቢባል የኔ ውጤት ለማየት በጭራሽ ሊሳካ አልቻለም። የትምህርት ቤት ጓደኞቼ ናርዶስም እነዛ ስድስቱ የትምህርት ቤት ዱርዬ ልጆች ሳይቀሩ ሁሉም ወደ 11ኛ ክፍል የሚያሳልፋቸው ውጤት አግኝተዋል። የኔን ለመመልከት ግን የአላህ ነገር እምቢ አለኝ። ፌርዶስ አፎን ናርዶስ ቢጨንቃት ነዋል straight 4 ነጥብ አምጥተሽ ይሆናል የአንቺ እምቢ ያለው ትለኛለች። ደግሞ ሌሎች ጓደኞች ውጤትሽ ሁሉም F ሆኖ ነው፣ ትምህርት ሚኒስቴር የአንቺን ኦንላይን መልቀቅ ደብሮት ነው እያሉ mood መያዣ አደረጉኝ። ባለመሰልቸት እኔም ሁሌም ጓደኞችም ከአንድ ሳምንት በላይ ለማየት ብንታገል እምቢ አለኝ። አዲስ አበባ ያለው አጎቴ ደውሎልኝ ነይ ትንሽ ቀናት እኛ ጋር አሳልፈሽ ትመለሻለሽ አለኝ። እኔም እሺ ብዬ ወደ ሸገር ጉዞዬን ቀጠልኩኝ። አዲስ አበባ ስመጣ የማሳልፈው የአጎቴ ልጆች ጋር ስዝናና ነው የምውለው። ሸገር ሆኜ ውጤቴን ለማየት ያላደረኩት ጥረት የለኝም። ግን የኔ ኮድ ሲገባ ጭራሽ አይሰራም ነበር። ጓደኞቼ እንዳሉት ውጤቴ ሁሉም F ስለሆነ ትምህርት ሚኒስቴር አፍሮበት በኢንተርኔት የኔን ውጤት ያለቀቀው አስመሰለው። እኔም አጠራጠረኝ። አጎቴ ጠዋት ላይ ቁርስ እየበላን ነዋል፣ ዛሬ የተጨናነቅሽው ውጤት በህልሜ አየሁት፣ ያመጣሽው 3.0 ነው። ደግሞ የኔ ህልም የሚፈታው በተቃራኒ ስለሆነ ወድቀሻል አለኝ። እኔም ህልም እኮ ውሸት ነው አጎቴ እያልን ተሳሳቅን። የማትሪክ ውጤቴ ኢንተርኔት ላይ ተለቆ የኔን ለማየት አልሰራም ማለቱ ቅዠትም ህልምም ከተለቀቀ ጀምሮ እየተፈራረቀብኝ ነው። በህልም አንዴ አልፌ preparatory ጓደኞች ጋር ስማር ይታየኛል። ደግሞ አንዳንዴ ወድቄ ስናደድ ይታየኛል። ህልም ጥሩ ሲሆን አልሐምዱሊላህ፣ ህልሜ መጥፎ ሲሆን አኡዙ ቢላህ ማለት የዘወትር ተግባሬ ሆኗል። እስኪ ስለ ህልም አንዲት ቀለል ያለች ቀልድ ጀባ ልበላችሁ። ጥርስም ላይ ባደርስ ለአይን ጥራት ትሆናለች። አንድ ዲነል ኢስላም ጠለቅ ብሎ የማያቅ ጃሂል የገጠመው ሰው እና እዛው አካባቢ የሚኖሩ ሸህ ነበሩ። ሸህየው ሚስት የላቸውም፣ ግን የጃሂሉ ሚስት ሚስቴ በሆነች እያሉ ትንሽ ሆዳቸው ይቋምጣል። ከዛም አንድ ቀን ጃሂል ህልም ያያል። ህልሙም ሚስቱን ሶስቴ ሲፈታት ይመለከታል። ከዛም ከእንቅልፉ ይባንንና ጃሂሉ ግራ ገባው። በህልሜ ሚስቴን ሶስቴ ፈትቻታለሁ፣ ምን ይሻለኛል እያለ ግራ ይገባዋል። ከዛም ያየውን ህልም የሚያማክረው የሚጠይቀው ሰው ሲፈልግ የሰፈሩ ሼህ ትዝ ይሉታል። ከዛም ወደ ሸህየው ሄደ። ከዛም ሰላምታ ከተለዋወጡ በኋላ ሸሃችን ዛሬ የመጣሁት ሚስቴን በህልሜ ሶስቴ ስፈታት አይቼ ነው፣ በቁርአን በሀዲስ ህልሙ እንዴት ይታያል ብሎ ጠየቃቸው። ሸህየውም በህልምህ ሶስቴ ከፈታሃትማ ሚስትህን ፈታሃታል ማለት ነው ይሉታል። ጃሂሉም ሰውየው ባየው ህልም እየተናደደ እቤት ተመልሶ ሚስቱን በህልሜ ሶስቴ ስለፈታሁሽ ከአላህ ጋር መጣላት አልፈልግም ብሎ ከመኖሪያ ቤቱ ያሰናብታታል። ከተወሰነ ቀናት በኋላ ሸህየው የጃሂሉን ሚስት አግብተው ወደ ራሳቸው ጎጆ ወስደው ህይወታቸውን እየመሩ ነው። ጃሂሉ ሚስቱን በሸህየው መነጠቁን ሲያይ እየለደመ ዝም ማለት ብቻ ምርጫ ሆነ። የጃሂሉ አንድ ምርጥ ጓደኛ ነበረው። ሚስቱን እነሸህ ጋ ሲያያት ወደ ጃሂሉ መጥቶ ሲጠይቀው እኔማ በህልሜ ሚስቴን ሶስቴ ስፈታት አይቼ ለሸህየው ሳማክራቸው ግዴታ መፍታት አለበት ሲሉኝ እኔም እውነት መስሎኝ ፈታሁኝ። ከዛም ሸህየው አገባት ብሎ ለጓደኛው ይነግረዋል። ጓደኛውም ተናዶ ና አብረን እንሂድ፣ ጥልቆ ይዘህ ተከተለኝ ብሎ ወደ ሸህየውን ቤት ሄደ። ከዛም በያዘው ጥልቆ የሸህየውን ቤት ግድግዳውን መምታት ጀመሩ። ሸህየውን ከቤት ወጥተው ምን እያደረጋችሁ ነው? ቤቱን እንዳታፈርሱ ብለው ጠየቋቸው። ጓደኛውም ሼሃችን ማታ በህልሜ የአንቱን ቤት በጥልቆ ሁለታችን እየመታን ስናፈርስ አይቼ ነው አላቸው። ሸህየውም እንደ ህልም እኮ ውሸት ነው፣ ቤቴም እንዳታፈርሱ ሲሉ ህልም ውሸት ከሆነ ህልም እውነት ነው ብለህ የወሰድካትን የጓደኛ ሚስት መልስ ብሎ እርፍ አለ። አጎቴም ያየው ህልም እኔም ያየሁት ህልም እንደዚህ ቀልድ ግራ እያጋባ ህልም ሆኗል። ደግሞም አጎቴ ህልሙን ከነገረኝ ከ2 ቀን በኋላ ማታ ተኝቼ እኔም የሚገርም ተአምር የሚመስል ህልም አየሁ። ሁሉም የክፍል ጓደኞች አልፈው የኔ ውጤት ግን በጥቁር ቀለም ተሰርዞ አየሁት። ከዛም ጓደኛዬን ምንድን ነው ይሄ በጥቁር ቀለም የተሰረዘው አልኳት። እሷም ነዋል አንቺ እኮ ከሁላችንም ተነጥለሽ ወድቀሻል ስትለኝ ብንን ብዬ ተነሳሁኝ። አዑዙ ቢላ ሚነ ሸይጣን ረጂም ብዬ መልሼ ተኛሁኝ። ይህ ህልም ካየሁ ከ3 ቀን በኋላ የማትሪክ ውጤቴ ትምህርት ቤት መጣ። ናርዶስ የኔን ውጤት ካርድ አይታ ለአባቴ ደውላ ነገረችው። አባቴም ደውሎ መጀመሪያ እኔን ከአነጋገረኝ በኋላ አብሽሪ፣ ማለፍ መውደቅ ያለ ነው፣ ትኩረት አትስጪው፣ የማትሪክ ውጤትሽ ለ preparatory የሚያስገባ ውጤት አላመጣሽም፣ ተረጋጊ፣ አላህ ያለው ነው የሚሆነው፣ ሰው እርዚቁን በትምህርት ብቻ አይደለም አለኝ። እኔም መውደቄን ሲነግረኝ ስልኩን ዘጋሁት። አባዬን ቀደመኝ፣ እምባዬ ቀደመኝ። በጣምም አለቀስኩኝ። ከምነግራችሁ በላይ በጣም አዘንኩኝ። ሁሉም ጓደኞቹ ሲያልፉ ከጓደኞቼ እኔም ብቻ ስወድቅ በጣም ተሰማኝ። በህይወቴ ተስፋ ቆረኩኝ። ወደፊት የመኖር ህልም አልታየኝ አለ። ፈጣሪዬን ምን አረኩህ በእኔ ላይ ይህንን ያህል በደል እያልኩኝ ማልቀስ ሆነ ስራዬ። በጣም ተሰማኝ። Depression ውስጥ ገባሁ። ፈታኝ ሀዘን በአንዴ ውስጤን ወረረው። ጭራሽ መቋቋም አልቻልኩም። በማልቀስ በመበሳጨት ለአንድ ሳምንት በላይ ሆነኝ። አጎቴና ሚስቱ እኔን ማጽናናት ማባበል ሆኗል ስራቸው። መውደቄን ከሰማሁ በኋላ አጎቴ ለእኔ መጨነቅ ይዟል። እጅግ የበዛ ደስታና እጅግ በጣም የሚከብድ ሀዘን ለሰው ልጅ ሕይወት ትልቅ ወጥመዶች ናቸው። በጣም ከመበሳጨቴ ከመናደዴ የተነሳ ከአሁን በኋላ ጅማ ከተማ አልሄድም፣ እዚሁ አዲስ አበባ ነው የምኖረው አልኩኝ። የአጎቴ ሚስትም አብሽሪ፣ እዚሁ በግል አሪፍ ኮሌጅ ገብተሽ በዲፕሎማ ትማሪያለሽ ብላ አጽናናችኝ። አጎቴ ለአባቴ ደውሎ ነዋል እዚሁ አዲስ አበባ በግል ኮሌጅ ልናስተምራት አስበን ነበር፣ ፈቃደኝነትህን ልንጠይቅህ ነው የደወልንልህ አለው። አባቴም እረ አይሆንም፣ በጭራሽ አታስቡት፣ እኔ ያለ ነዋል መኖር አልችልም፣ እንኳን ከእኔ አመት ርቃ ትምህርት ልትማር ይቅርና እናንተ ጋር ለተወሰነ ቀናት ስታሳልፍ እንዴት እንደምናፍቀኝ እኔና አላህ ነን የምናውቀው፣ በጭራሽ አይሆንም አለ።
እዚሁ ጅማ ስትመጣ ተማክረን የምንፈልገውን እናደርጋለን እንጂ መቼም ቢሆን ከኔ ርቃ ትምህርት እንድትማር አልፈቅድም አለ አባቴ። ለነገሩ አይፈረድበትም፣ አባቴ እውነቱን ነው። ለሁሉም ልጆች እኔን በጣም ይወደኛል። በፊት ጀምሮ አንቺ ባትኖሪ ይሄ ቤት እስከ አሁን ትዳር ፈርሶ ነበር ብዙ ቀን ብሎኛል። አባቴም ይህንን ሀሳብ ከአጎቴ እንደሰማ በሚቀጥለው ቀን አዲስ አበባ መጥቶ ወደ ጅማ ወሰደኝ። እኔም በዚሁ የምለየው ነው የመሰለኝ። ነዋል ሁሌም ቢሆን ከጎኔ እንድትርቂኝ አልፈልግም አለኝ። ሐምሌ፣ ነሐሴ፣ ክረምት ብርዱ አልፎ መስከረም ተተክቷል። ትምህርት ተከፈተ። ጓደኞቼ እየተማሩ ነው። እኔ ግን ከቤቱ መውጣት የለ፣ እንደ በፊቱ ጓደኞቼ ጋር መገናኘት የለ። እቤት ታሽጌ ተሸሽጌ መዋል ጀምሬያለሁ። በቃ ብዙ ነገር አስጠላኝ። በህይወቴ አዘንኩኝ። አላህ ጋር መጣላት ትልቅ ጦርነት ጀመርኩኝ። ቀዷና ቀደር ብዬ መቀበል ሲገባኝ አላህን የተለያዩ ነገሮችን እያነሳሁ ማማረር መውቀስ ጀመርኩኝ። አላህን እንዴት ለምን እያልኩ ጥያቄ በጥያቄ ሆንኩኝ። ይሄ ሁላ ፈተና ለኔ ለምን አልኩኝ። ጓደኞቼ ማግባት ቢፈልጉ ትዳር ለመመስረት ቢሉ የሚፈልጉት ነገር አላቸው። ይኸውም የሚፈለገው ድንግልና ነው። የሚፈልጉትን ወንድ መርጠው ማግባት ይችላሉ። እኔ እኮ ድንግል አይደለሁም፣ በልጅነቴ አጥቼዋለሁ። መልክ ቢኖረኝም እንዴት ብዬ ነው ወንድ ሲጠይቀኝ የማገባው? በመልክ ብመረጥም ለትዳር ብቁ አይደለሁም። ስንት የማቃቸው ሴቶች ጅማ ላይ ከትዳር የሚፋቱት ቢክራ አይደለሽም እየተባለች ስትፈታ ስትባረር እያየሁኝ እንዴት እኔ ተስፋ ወኔ ይኑረኝ? ተስፋ ቆረጥኩኝ። ደግሞም ወይ ትምህርቴን አልተማርኩኝ፣ ከ10 ወደኩኝ። ብማር እኮ ይህን የልጅነቴን በደል የምነግረው የሚረዳኝ አገኝ ነበር ብዬ ብቻን መጨናነቅ ሆነ ስራዬ። የአእምሮ ጭንቀት depression ውስጥ ወደኩኝ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በአላህ ዓይን ጠንካራ የሆነ አማኝ ከደካማው ይልቅ የበለጠና የተወደደ ነው። የሚጠቅማችሁን ነገር ለማግኘት ጥረት አድርጉ። አንዳች መጥፎ ነገር ካጋጠማችሁ እርር ኩርትም በማለት እንዲህ አፏን እርኩምትር እርጉ ለማለት ነው መሰል በማለት እንዲህ እንዲህ አድርጌ ቢሆን ኖሮ ይህ ነገር አያጋጥመኝም ነበር አትበሉ። ከዚህ ይልቅ አላህ የሻው ነገር ሆነ ተፈጸመ በሉ። ቢሆን ኖሮ የምትለውን አባባል ሰይጣን ታስደስታለች ብለዋል። አላህ ባመጣው በቀዷ በቀድር እንዳናምን ልቦናው ማስተንተኑን ይስጥሽ በሉኝ። ከተወሰኑ ቀናት በኋላ አባቴ እቤት ነበር። መኝታ ክፍሌ ሆኜ ተኝቼ ብዙ ነገር እያሰብኩኝ አባቴ ነዋል ነዋል እያለ ሲጠራኝ ሰማሁኝ። አባቴ የተቀመጠበት ሳሎን ሄድኩኝ። አባቴም ነይ ከጎኔ ቁጭ በይ፣ ዛሬ የማማክርሽ ጉዳይ አለኝ። ዛሬ የምንማከረው ቀልድ አይደለም፣ ስለ ወደፊት ሕይወትሽ ነው የምጠይቅሽ። ተረጋግተሽ ትመልሽልኛለሽ አለኝ። እኔም እሺ አልኩት። ኢንሻአላህ ይቀጥላል። አበዛሁኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።